እና እህቶቼ፣ የአባቴ ብሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን ከእናንተ ጋር በእንደዚህ አይነት መልክ እንድንገናኝ ስለረዳን አምላካችንን እያመሰገንን፣ እናንተም እንደዚህ አይነቱን ሰማያዊ ገበታ እንድትካፈሉ የረዳችሁን ጌታን እያመሰገናችሁ መልካም ቆይታ እንዲሆንልን እንታመናለን። ዛሬ በመኖር የሚገኝ ወይም ደግሞ በመኖር መታዘዝ የሚል ሀሳብ የያዘ ነው። እግዚአብሔር ቢረዳን ከጥቂት ቀናቶች ከትናንት ወዲያ ጀምሮ ይሄ ሀሳብ ውስጤ ላይ ነበረ እና የሆነች ነገር ጫርጫር አድርጌ ከእናንተ ጋር share ለመደራረግ ነው እዚህ የቀረብኩት። እግዚአብሔር ደግሞ ይረዳናል። ይህችን ጊዜ እግዚአብሔር ለበረከት ያደርገዋል። መታዘዝ ምን ያህል ቁልፍ ነገር እንደሆነ መጽሐፍ ቅዱሳችን በብዙ ጎዳናዎችና መልክ ይናገራል። እግዚአብሔር ደግሞ መንፈስ ቅዱስ ዛሬ ምን ያካፍለናል የሚለውን ከእናንተ ጋር እንካፈላለን። ከዚህ ቀጥሎ ደግሞ የእህቶች ዓይንና ጆሮ የሚለው መልእክት አለ፣ እንዳያመልጣችሁ። ልክ እንደጨረስን ይቀጥላል እና በዛም ላይ አብራችሁ ከኛ ጋር እንድትቆዩ በጌታ ፍቅር ጋብዛችኋል። እንጸልይ። ጌታ ሆይ እናመሰግንሃለን፣ እናከብርሃለን። ቀሪውን ጊዜ ሁሉ ባርክልን። ቃሉ ጌታ እግዚአብሔር ሆይ ላከ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም ሕያው የሆነው ቃልህ እግዚአብሔር ሆይ በልቦና ዓይኖቻችን ላይ ይበራ ዘንድ፣ ይህ ሲሆን ደግሞ ጌታ ሆይ ተግባራችንን ድርጊታችንን ሁሉ ይቆጣጠር ዘንድ፣ ዝንባሌያችንን ጌታ እግዚአብሔር ሆይ ወደ አንተ እቅድና ዓላማ ታስገባው ዘንድ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አባት ሆይ ለባሪያህም ማስተዋልና እውቀትን ጥበብን ሁሉ በክርስቶስ ኢየሱስ ትሞላው ዘንድ እንጸልያለሁ። ቅዱሳን መላእክቶች በፊታችን ይዙሩ። ቅዱሱን መንፈስ ጌታ እግዚአብሔር ሆይ ያለመከልከል ይስራ። በሕያው ልጅ በኢየሱስ ክርስቶስ ስም እግዚአብሔር ሆይ የሕያዋን አምላክ እንጂ የሙታን አምላክ አይደለህምና በጌታ በኢየሱስ ክርስቶስ ስም ለሚሰሙ ሁሉ ሕያው መልእክት ይሆንላቸው ዘንድ እጸልያለሁ። የጠላት የአጋንንት አሰራር በአየር ላይ ያለ፣ በምድር ላይ ያለ፣ ከምድር በታች ያለ፣ ለዚህ ወንጌል ምክንያት እነሆ መሰናክል የሚሆን የጠላት አሰራር በናዝሬቱ በኢየሱስ ክርስቶስ ስም እናፈርሳለን። ቃልህ ጌታ ሆይ ከማርና ከወተት ይልቅ ይጣፍጣል። አንተ ጌታ ሆይ እነሆ በቃልህ ትገኛለህ። በጌታ በኢየሱስ ክርስቶስ ስም እነሆ ደልዳላ መሬት ታደርግ ዘንድ፣ ተራራው ጌታ ሆይ ዝቅ ይበል፣ እነሆ ጌታ ሆይ ዝቅ ያለው ደግሞ ከፍ ይል ዘንድ ጌታ ሆይ በኢየሱስ ክርስቶስ ስም እንጸልያለን። ጌታ እግዚአብሔር አባት ሆይ የልቦና እነሆ ዓይኖቻችንን እንደው ታበራ ዘንድ ጸለይን በኢየሱስ ክርስቶስ ስም። ሃሌሉያ። ጌታ የተባረከ የተመሰገነ ይሁን። ስለ መታዘዝ እንደው መጀመሪያ ስናስብ ከአዲስ ኪዳን ከመምጣታችን በፊት ብሉይ ኪዳን ያሉ ወገኖቻችንን አባቶችን ስናስብ የመጀመሪያው ሰው እንደምታውቁት ሙሴ ነው። ሙሴ በጣም ብዙ ጊዜ ይነገርለታል። ሙሴ መታዘዝን መቼ ነው የተማረው? እግዚአብሔር መታዘዝን አምጥቶ ወደሱ የፈተነበት ሰዓትና ጊዜ በምናይበት ጊዜ ሙሴ ዝግጁ ባልነበረበት ሰዓት ነው። ሙሴ ይሄንን ነገር ከእግዚአብሔር ዘንድ ተሰጥቶኛልና ይሄን ነገር አደርጋለሁ ብሎ ተዘጋጅቶ፣ በአሁን አባባል በቃ ነገር ሁሉ ተዘጋጅቶ፣ ኳይሮች ተዘጋጅቶ፣ ሰባኪው ተዘጋጅቶ፣ በእያንዳንዱ usher ኡ ተዘጋጅቶ፣ ሁሉም ነገር ተዘጋጅቶ ባለበት ሰዓት እንግዲያውስ እግዚአብሔርን ልታዘዝ የሚል አሰራር ላይ አልነበረም። ሙሴ በጎች ይጠብቅ ነበር። በጎቹን እየጠበቀ እያለ በዛ ቦታ ላይ እያለ በድንገት አንድ ድንቅ የሆነ ነገር አሳየው እግዚአብሔር። ተመለከተ፣ ተመለከተ። ዘጸአት ምዕራፍ 3 ላይ እናያለን። ሙሴ በቤተ መንግስት እያለ እግዚአብሔር አላዘዘውም። በጣም ብዙ መሳፍንቶችና መኳንንቶች ባሉበት፣ ትልልቅ ትልልቅ ስብሰባዎች ባሉበት ቦታ ላይ እግዚአብሔር አላዘዘውም፣ አልተናገረውም። መጀመሪያ ለሙሴ መጣና እግዚአብሔር እንደዚህ አለው። ሙሴም የዮቶርን የአማቱን የሚዲያም ካህን በጎች ይጠብቅ ነበር። ወደ ምድረ በዳ ዳርቻም በጎቹን ነዳ። ወደ እግዚአብሔር ተራራ ወደ ኮሬብም መጣ። የእግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆ ቁጥቋጦ በእሳት ሲነድ ቁጥቋጦም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህንን ታላቅ ራእይ ልይ አለ።
እግዚአብሔር እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦው ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ አለ። እርሱም እነሆኝ አለ። ወደዚህ አትቅረብ፣ አንተ የቆምክባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውልጣ አለው። ደግሞም እኔ የአባትህ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ አለው። ሙሴም እግዚአብሔርን ያይ ዘንድ ፈርቷልና ፊቱን ሸፈነ የሚል ቃል አለ። አይገርማችሁ? ትልልቅ ድግስ ባለበት ቦታ ላይ እግዚአብሔር ይሄንን ነገር አዞት ቢሆን፣ ወይም ደግሞ ጋሻ ጃግሬዎች ባሉበት ቦታ ላይ እግዚአብሔር ይሄንን ትእዛዝ ለሙሴ አቅርቦለት ቢሆን፣ አቤት የሰው ክብር እዛ ቦታ ላይ እንዴት ይታይ! እግዚአብሔር ወገኖች ሆይ ምንም ባላሰበበት ሰዓት ወደ እሱ መጣና ከብት በጎች በሚጠብቅበት ሰዓት እርሱ ጋር ተገናኘው። ወደዛ በሚመጣበት ጊዜ እግዚአብሔር በመጀመሪያ መታዘዝን አስተማረው። እዛ ቦታ ላይ ብዙ አስተማሪዎችና ልሂቃኖች አልነበሩም። በዛ ቦታ ላይ የሚገባውና የሚያውቀው ጉዳይ ምንም ነገር እዛ ቦታ ላይ የለም። ሙሴ ሊኮፈስበት የሚችል ይሄ ነገር በእኔ ምክንያት የእግዚአብሔር ነገር ተገለጠ የሚልበት አንድም ነገር እዚህ ቦታ ላይ አናይም። እግዚአብሔር ግን ወንድሞቼና እህቶቼ ወደ እርሱ መጣ። የእግዚአብሔር ስም የተባረከ ይሁን እና ያን ቁጥቋጦ ሲቃጠል ያይ ነበረ። ብዙ ሰዎች ይህንን ሐሳብ፣ ቴዎሎጂያኖቹ ይህንን ሐሳብ ግብፃውያን የሰማይ ንግስት የምትባሏ ንግስት ይቺ ሴት ከሰማይ ወርዳ ምድርን በሙሉ ልትቆጣጠር ስትፈልግ በቁጥቋጦ ውስጥ በእሳት ትገለጥ ነበር የሚል ባህላዊ የሆነ እምነት ነበራቸው። ግብጾች ብዙም አማልክቶች ነበሯቸው እና ያ ነገር ስላለ እግዚአብሔር እኔ ከአማልክት ሁሉ በልጣለሁና ለእኔ ታዘዘኝ የሚል ሐሳብ አለው የሚሉ ሰዎች አሉ። ይህ ሰው ሕፃን ነው። በመንፈሳዊ ሕይወቱ ምንም ነገር ብዙ የሚያውቀው ነገር የለም። የሰማው ነገሮች አሉ። ወደ እግዚአብሔር ተራራ የሚል ሐሳብ አለው። ግን በእግዚአብሔር ቤት እንዴት መቀመጥ፣ እንዴት ማገልገል፣ እንዴት መታዘዝ እንዳለበት ምን እንደሆነም አያውቅም። ግው ዝርው ብሎ ወደዛ የሄደበትንም ታሪክ ስናይ እሳት ሲነድ ነው እንጂ ሌላ አናይም። ሆኖም ግን መጽሐፍ ቅዱሳችን እዚህ ቦታ ላይ የእግዚአብሔር መልአክ ወደ እሱ ሲመጣ ይናገራል እና ያ የእግዚአብሔር መልአክ ጌታችን ኢየሱስ ክርስቶስ እንደሆነ ይነገራል መጽሐፍ ቅዱስ ሊቃኑና አዋቂዎቹ። ምክንያቱም እዛ ቦታ ላይ እኔ እግዚአብሔር ነኝ እያለ ይናገር ነበር። በመላእክት መልክ ጌታችን ኢየሱስ ክርስቶስ ይገለጥ እንደነበር በብሉይ ኪዳን ላይ ሁላችን የምንስማማበት ነገር ነው። ብዙዎቹ የሚስማሙበት ጉዳይ ነው። እና ሙሴ በጣም የሚገርመው ነገር እግዚአብሔር መጣና ጫማህን አውልቅ አለው። በቃ ጫማህን አውልቅ። ብዙ ነገሮችን እግዚአብሔር ሊናገረው ይችል ነበረ። የመረዳቱ የማስተዋል ባለጠግነት እዛች ደረጃ ላይ ነበረች እና እግዚአብሔር ጫማህን አውልቅ አለው። ይሄም ወገኖች ሆይ በእስራኤላውያንና በ Middle East አካባቢ ብዙ ታሪክ አለ። የሰውን ማንነት፣ የሰውን ጉድፍ፣ የሰውን እነሆ ትልቅነት አውርዶ ሰዎች እገዛለው ካንተ በታች ነኝ የሚል እነሆ ስሜት የሚያሳድር እነሆ ባህላዊ መልእክት እንዳለውም ብዙዎቹ ይናገራሉ። የሚገርመው ነገር ሙሴ ከብዙ ዓመታት በኋላ በሲና ተራራ እግዚአብሔር እዛው ዘጸአት ላይ 33 ላይ ተገለጠለት ይላል። ተገለጠለት እና እግዚአብሔር ተናገረው። አይገርማችሁም? ጫማህን አውልቅ ነበር ያለው እግዚአብሔር። እሱ ግን ጫማውን ማውለቅ ብቻ አይደለም ያደረገው፣ እዛ ቦታ ላይ በመጎናጸፊያው ፊቱን ሸፈነ የሚል ቃል አለ። እግዚአብሔር ይህን ነገር ተናግሮት አልነበረም። እንዴት ነው ሙሴ ይሄንን ነገር ያደረገው? እንዴት ነው ኤልያስ ይሄንን ነገር ያደረጉት ብለን እንደነቃለን። የእግዚአብሔር ስም የተባረከ ይሁን። የመታዘዝ መንፈስ ያላቸው ሰዎች ወንድሞቼና እህቶቼ፣ ለእግዚአብሔር ዝቅ ማለት፣ ለእግዚአብሔር አሰራር ወገኖች ሆይ ቶሎ action የመውሰድ፣ Quickly act upon it ይሉታል ነጮች። የማድረግ ነገር ወገኖች ሆይ የሚደራደሩበት ጉዳይ አይደለም። ንስሐ ግቡ ሲባሉ ቶሎ ንስሐ ይገባሉ። እንዲያውም ይሄንን ሲባል አይደለም ጨምሬ ይሄንን ነገር ደግሞ አደርጋለሁ ይላሉ። እልፍ ያለ መታዘዝ ወገኖች ሆይ በእነሱ ሕይወት ውስጥ አለ። የሚገርም ስለ መታዘዝ እዚሁ ትንሽ መነጋገር እፈልጋለሁ። ሙሴም በዘጸአት 33 ላይ ነው። እግዚአብሔር ሙሴን በፊትህ ሞገስ ስላገኘ በስምህ ስላወቅኩ ይህን ያልኸኝን ነገር አደርጋለሁ አለው። እርሱም እባክህን ክብርህን አሳየኝ አለው። እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርም ስም በፊትህ አውጃለሁ፣ ይቅር የምለውን ይቅር እላለሁ፣ የምምረውን እምራለሁ አለው። ደግሞም ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለው። እግዚአብሔርም አለ፣ እነሆ ስፍራ በእኔ ዘንድ አለ፣ በዓለቱ ላይ ትቆማለህ፣ ክብሬም ባለፈ ጊዜ በሰንጣቃው ዓለት አኖረሃለሁ። እስካልፍ ድረስ እጄን በላይ እጋርዳለሁ፣ እጄንም ፈቀቅ አደርጋለሁ፣ ጀርባዬንም ታያለህ፣ ፊቴን ግን አታይም የሚል ቃል አለ። የመጀመሪያው መገለጥ የሚገርም ቃል ነው። እግዚአብሔር ወገኖች ሆይ ጫማህን አውልቅ ብቻ ነበር የሚለው። ሙሴ ፊቱን ሸፈነ የሚል ቃል አለ። እዚህ ቦታ ላይ ግን እግዚአብሔር ፊቴን አታይም፣ ነገር ግን እኔ የማደርገው ነገር አለ። ክብሬ ያልፋል ነው የሚለው። ክብሬ ያልፋል፣ ባለፈ ጊዜ አንተን በሰንጣቃው አለት ላይ አኖረሃለሁ የሚል ቃል አለ። ግሩም ቃል ነው። መጀመሪያ ላይ እዛ ላይ በአለቱ ላይ ትቆማለህ ይለዋል። የመጀመሪያው ሐሳብ እዛ ላይ ነው ያለው። የመጀመሪያው መታዘዝ ወንድሞቼና እህቶቼ እዚሁ ላይ ደግሞ የምናየው ነው። የእግዚአብሔርን እነሆ ሐሳብ እዚህ ቦታ ላይ እናያለን። አንደኛ እነሆ በአለቱ ላይ ትቆማለህ ነው የሚለው። በእግዚአብሔር ጸጋ ላይ፣ በእግዚአብሔር እነሆ ምሕረት ላይ፣ በእግዚአብሔር ማንነት ላይ ከታወጀለት በኋላ የሚሆን ጉዳይ ነው እዛ ላይ የሚያሳየው። መቼም እዚህ ላይ ቴዎሎጂ ለመመስረት አይገባንም። ነገር ግን እዚህ ላይ ሊቃኖቹም የሚናገሩት አንዳንድ ነገሮች ስላሉ አብረን ማየቱ በጣም ጠቃሚ ነው። አንደኛ በአለቱ ላይ እነሆ ትቆማለህ። በጸጋውና በምሕረቱ በቸርነቱ በክርስቶስ ትቆማለህ የሚል ነው የሚለው። እግዚአብሔር ግን ከዛ ያለፈ ነገር ነው ሊያሳየው የፈለገው። አይደለም አሁን አለቱ ላይ ብቻ አይደለም መቀመጥ ያለብህ፣ አሁን መቀመጥ ያለብህ በሰንጣቃው አለት ላይ ስለሆነ እኔ ደግሞ ከአለቱ ላይ አንስቼ ወደ ሰንጣቃው አለት ላይ አስቀምጠሃለሁ የሚል ቃል አለ። የሚገርም ነው። ይህ ሰንጣቃ አለት የክርስቶስን መሞት መስቀል የሚያሳይ ነው ይሉናል። የእግዚአብሔር ስም የተባረከ ይሁን። እነሆ ያ አለት ተሰንጥቆ ውሃ እንደወጣበት የክርስቶስ መስቀል ነው። ስሙ የተባረከ ይሁን። እንግዲያውስ የከበረውን ክብር ያለፈውን ከዚህ ቀደም ካለፈው ክብር በላይ ክብር ማየት ትፈልጋለህ? እነሆ ክርስቶስ ኢየሱስ ሞቶ እንደተሰቀለ በዛ እውቀትና መረዳት ውስጥ እኔ አስገባሃለሁ ይለዋል ጌታ። ስሙ የተባረከ ይሁን። እግዚአብሔር ወንድሞቼና እህቶቼ ይሄንን ያደርጋል። የክርስቶስን መታዘዝ ትማራለህ ነው ያለው። ሰንጣቃ የሆነበት ምክንያት እግዚአብሔር የኢየሱስ ክርስቶስን ሕይወት ወገኖች ሆይ ለእኔና ለእናንተ በቀራንዮ የሰጠበትን ምሳሌ የሚይዝ ነው። መታዘዙን የሚይዝ ነው። እንግዲያውስ እግዚአብሔር ምን እያለው ነው ለሙሴ? አዎ በጸጋ ተቀምጠሃል። አሁን ግን የክርስቶስን መታዘዝ በአንተ ሕይወት ውስጥ ይፈጸም ዘንድ፣ የክርስቶስ መስቀል በፊትህ ይሳል ዘንድ፣ በልቦና ዓይኖች ይበሩ ዘንድ እኔ ይሄንን የመንፈስ አሰራር አደርጋለሁ ነው የሚለው። መንፈስ ቅዱስ ወገኖች ሆይ የክርስቶስን መስቀል ሕያውነት ካልገለጠልን እኔና እናንተ ልናውቅ አንችልም። ሐዋርያው ጳውሎስ የክርስቶስን መስቀል አውቅ ዘንድ ሻለው ይላል። ወደዛ ለመሄድ እዘረጋለሁ እያለ ይናገራል። ወደዛ የሚወስደው የእግዚአብሔር ቃል የእግዚአብሔር መንፈስ እንደሆነ መጽሐፍ ቅዱሳችን ይናገራል። ክብሩን ሲያልፍ ይለዋል። አያችሁ፣ የእግዚአብሔር ጸጋ እንደዚህ ይገለጣል። የክርስቶስን መታዘዝ ስናውቅ፣ ክርስቶስ ኢየሱስ በሕማማቱ ጊዜ ታዘዘ ይላል የዕብራዊ ጸሐፊ። ስናውቅ የዛን ጊዜ የእግዚአብሔርን ክብር በይበልጥ ማየት እንደምንችል ጥላ እንደሆነ መጽሐፍ ቅዱስ ያስተምረናል። ሐዋርያው በገላትያ ላይ ተመሳሳይ ቃል ነው የሚነግራቸው። የክርስቶስ መስቀል በልባችሁ ተስሎ ነበረ ይላቸዋል። ለመታዘዝ፣ እውነተኛ መታዘዝ የሚለውን ነገር ለማወቅ ወገኖች ሆይ ወደ ምንጩ፣ ወደ እውነት ወደ ሆነው ነገር ማወቅ ይገባናል። ወደዛ መሰረት ማወቅ ይገባናል። ያም ሰንጣቃው አለት ወይም ደግሞ የክርስቶስ መታዘዝ፣ የክርስቶስ ወገኖች ሆይ ለአባቱ እነሆ የማያመቻምች ትእዛዝን መፈጸም፣ ወደዛ እውነት ወንድሞቼና እህቶቼ ስንገባ ብቻ ያ የዛን ጊዜ በእርግጥም ወገኖች ሆይ ወደ እግዚአብሔር ክብር እየገባን እየቀረብን እንደሆነ እናውቃለን። የክርስቶስ መስቀል ገላትያ ላይ እንደዚህ ነው የሚነግራቸው። እነሆ በዛን ጊዜ ወገኖች ሆይ መስቀሉ ሕያው ይሆንብናል፣ በእኛ ላይ ሃይማኖት አይሆንብንም። ዛሬ ክርስትና ወንድሞችና እህቶች ሃይማኖት ሆኗል። ለምን ሆነ በእኛስ ሕይወት ላይ ብለን ብንጠይቅ ይሄ ነው። ገላትያ ምዕራፍ 3 ላይ የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ክርስቶስ ኢየሱስ እንደተሰቀለ ሆኖ ተስሎ ነበረ፣ ለእውነት እንዳትታዘዙ ይላል። ኢየሱስ ክርስቶስ ለእውነት ታዘዘ፣ ለአባቱ ታዘዘ። እውነተኛ አምላክ አንተ ብቻ የሆንክ ብሎ እግዚአብሔርን እነሆ ታዘዘው። ይሄ መታዘዝ ደግሞ በእናንተ ሕይወት እንዲኖር፣ ይህ የመስቀሉ እውነት የመታዘዙ የክርስቶስ መታዘዝ ምንነት በእናንተ ሕይወት ውስጥ ሲገባ የዛን ጊዜ በእርግጥም በእውነት ትመላለሳላችሁ። አሁን እውነትን ከእናንተ ውስጥ እንዴት ይህንን መታዘዝ የሚባለውን ሕይወት ከእናንተ ውስጥ እንዴት ብሎ ማን ነው እንደዚህ አይነቱን አዚም ያስቀመጠባችሁ? ማን ነው ያንን ቦታ የወሰደ? ኢየሱስ ሊወስድ ይገባ ነበረ። ክርስቶስ መስቀል፣ የክርስቶስ መታዘዝ ሊወስደው ይችል ነበረ። አሁን ማን ወሰደው ያንን ቦታ? የእምነታችሁ ራስና ፈጻሚ ኢየሱስ ክርስቶስ ነበረ። አሁን ማን ወሰደው ያንን ስፍራ? ልሂቃኖቹ፣ አዋቂዎቹ፣ ብርቱዎቹ፣ ባላባቶቹ፣ ጸሐፊዎቹ፣ የሮሜ ጸሐፊ የቆሮንቶስ መጽሐፍ ላይ እናገኘዋለን። ማን ነው ያታለለን? ይሄንን መታዘዝ በእኛ ሕይወት ውስጥ እንዳይፈጸም ማን አታለለን? በፊታችሁ ተስሎ ነበረ። የሚገርማችሁ ምዕራፍ 5 ላይ በመልካም ትሮጡ ነበር ይላቸዋል። በመልካም ትሮጡ ነበረ፣ ይታዘዙ ነበር። ለእውነት እንዳትታዘዙ ማን ከለከላችሁ ይላል ገላትያ ምዕራፍ 5 እዛው ላይ ቁጥር 7 ላይ። የሚገርም ነው። ማን ነው ይሄ? ማንነቱን ማወቅ ፈልጋለሁ እያለ ነበረ የሚናገረው። አያችሁ፣ መንፈሳዊ ነኝ ትላላችሁ ይላቸዋል። የመጨረሻ ገላትያ ላይ ሲናገር መንፈሳዊ ነኝ ትላላችሁ፣ በእርግጥ መንፈሳዊነታችሁ በምን የወጣ ነው? ከምን የወጣ ነው? የመታዘዝ ሕይወታችሁ ከምን የወጣ ነው? እስቲ እዩት ይላችኋል። እዛው ምዕራፍ 5 ላይ በፍቅር የሚሰራ እምነት ነው ወይስ ደግሞ የእናንተ መታዘዝ ከመገረዝ ወይ ደግሞ ከድርጊት አንጻር የሆነ ጉዳይ ነው? ምንድን ነው የሚነዳችሁ? በየቀኑ የምታደርጉትን ነገር ምንድን ነው የሚነዳችሁ? ሐዋርያው የሚገርም ነው። ነፃነት አለን። ነገር ግን በነፃነት ስንኖር መሆን ያለበት በመንፈስ መኖር ነው ያለብን። እናንሳ እናንተ መንፈሳዊ የሆናችሁ ሰዎችማ አሁን ስራ አላችሁ። ከፍቅር የሚወጣ እምነት መታዘዝ ካላችሁ፣ ያ በሕይወታችሁ ላይ የሚገዛችሁ ከሆነ፣ መንፈሳዊ ከሆናችሁ፣ እንግዲያውስ ማናቸውም ሰዎች በተለያየ ችግር ውስጥ ሲገቡ ብታዩ እንደዚሁ እናንተው ደግሞ ይሄንን ለማድረግ አብራችሁ ይሄንን ስሩ ይላቸዋል። የሚገርም ቃል ነው። እያንዳንዱ ይላቸዋል ቁጥር 3 ላይ የገዛ ስራውን ይፈትን። ስራውን ይፈትን። ከፍቅር ነው የታዘዝኩት ወይስ ከምን አንጻር? ብቻ የክርስቶስ መታዘዝ በዛ ሰንጣቃው አለት ላይ ሳትሆኑ ክብሩን እንዳታዩ፣ በመንፈስ እንዳትመላለሱ ያደረጋችሁ፣ የክብሩን መጎናጸፊያ ለብሳችሁ እንዳትሄዱ ያደረጋችሁ ጉዳይ ማን ነው? ማወቅ እፈልጋለሁ የሚል ሐሳብ ነው ያለው። የሚገርም ነው። ቁጥር ምዕራፍ 6 ላይ ገላትያ ላይ ይህንን ተመሳሳይ ሐሳብ ነው የሚናገረው። ወንድሞች በማናቸውም በደል ቢገኙ ይላቸዋል፣ እናንተ በየዋህነት መንፈስ አቅኑት። እነማ? መንፈሳዊያን የሆናችሁ፣ ክርስቶስ ኢየሱስ በልባችሁ የተሳለ ሰዎች ከሆናችሁ፣ በእርግጥ እውነት በእናንተ ውስጥ ካለ፣ እንግዲህ አብ የሰጣችሁ ስራ ይህ ነው። አያችሁ፣ በሰንጣቃው አለት በምንኖርበት ጊዜ የሚሆነው ጉዳይ ይሄ ነው። በወንድሞቻችን መካከል ያለውን ችግር የክርስቶስን ሸክም ወገኖች ሆይ መሸከም እንጀምራለን። የትንሣኤው ኃይል የእግዚአብሔር ክብር ወገኖች ሆይ ለፒክኒክ አይደለም የተሰጠን፣ ለመዝናኛ አይደለም፣ የሆነ ካራቴ ልንሰራበት አይደለም። የእግዚአብሔር ክብር ወገኖች ሆይ የተገለጠልን ሰዎችን ሁሉ ለማዳን የምንጠቀምበት ትልቁ የፍቅር መሳሪያ እንደሆነ መጽሐፍ ቅዱሳችን ይናገራል። አያችሁ፣ ከእምነታችን ጋር የሚመጣው የእግዚአብሔር ክንድ መጀመሪያ መሰረቱና ምንጩ ፍቅር እንደሆነ ነው የገላትያ መጽሐፍ ላይ ምዕራፍ 5 ቁጥር 6 ላይ የሚያሳየን። የእግዚአብሔር ስም የተባረከ ይሁን። እንግዲህ እናንተ ወንድሞችን በሙሉ እነሆ ማናኛውም በደል ብታገኙበት እናንተ በየዋህነት መንፈስ አቅኑት ይላቸዋል። እንዲያው እዚች ላይ ጥቂት ሀሳብ ተናግሬ አልፋለሁ። አንደኛ ወንድሞች የሚለው አባባል ነው። ይሄ ወንድሞች የሚባለው አባባል በግሪከኛ ከሁለት ቃል ነው የመጣው። አና ደልፎስ የሚል ቃል ነው ያለው። አ ማለት አንድነት ወይም አልፋ ከሚለው ሀሳብ ነው የመጣው። ይሄ ደግሞ መጀመሪያ አብሮ በተያያዘበት ጊዜ፣ አብሮ ህብረት ባደረገበት ጊዜ የሚል ሀሳብ ነው ያለው። ሁለተኛው ደግሞ ደልፈስ የሚለው ነው፣ ማህፀን የሚለው ነው። ከአንድ ማህፀን የወጡ ሰዎችን የሚያመለክት ቃል ነው። ምን እያለ ነው? ወንድም የዚህን ህይወት ተካፋይ ስለሆነ፣ ይሄ ክብር ለሱም የተሰጠው ስለሆነ፣ የወንድምህን ችግርና ጉዳይ ሳትፈታ ክብሩ ወደ አንተ አይመጣም የሚል ሀሳብ ነው ያለው በቀላሉ። እንግዲያውስ ምን አድርግ? የአንደኛ መስራት ያለብህ በክርስቶስ ትእዛዝ፣ በክርስቶስ መታዘዝ ውስጥ ራስህን አግኘው። ክርስቶስ ኢየሱስ ለወንድሞቹ ሞተ። ክርስቶስ ኢየሱስ ለሰው ዘር በሙሉ ሞተ። ይሄንን ለማድረግ አገለገለ። እግዚአብሔር ያለ ልክ ከፍ ከፍ አደረገው። ከክብር ላይ ክብርን አጎናጸፈው። ስሙ የተባረከ የተመሰገነ ይሁን። ይሄ ነው ወንድም የሚለው። ተመሳሳይ የክብር ህይወት የሚለማመድ ወንድም አለህና እግዚአብሔር ይሄንን የምገልጠው ከወንድም ለይቼ እኔ አንተን አልመለከትም። አብረህ ግን ይሄንን ክብር ተካፋይ እንዲሆን ወንድምህን ከዚህ በደል እንዲነሳ አድርገው። የዛን ጊዜ የእግዚአብሔር ክብር በእናንተ በወንድሞች መካከል ይገለጣል። ዮሐንስ ተመሳሳይ ሐሳብ ነው። እርስ በርሳችን ብንዋደድ እግዚአብሔር በመካከላችን ይኖራል፣ ክብሩን ምን ያደርጋል? ይገልጻል የሚል ሐሳብ ነው ያለው። አስገራሚ አስገራሚ ንግግር ነው። ጌታ እሺ፣ ጌታ ስሙ የተባረከ ይሁን። የመብራት ችግር ነው። እንግዲያውስ የሚገርማችሁ ነገር እዚህ ቦታ ላይ ምንድን ነው የሚሏቸው? በማናቸውም በደል ቢገኝ የሚል ቃል አለ። ይሄ ቃል ወገኖች ሆይ ይገርመኛል። ብሉይ ኪዳን ላይ በብዙ መንገድ ተገልጧል። አዲስ ኪዳን ላይ በብዙ መንገድ ተገልጧል። የጋድና የሮቤል ታሪክ በብሉይ ኪዳን ላይ ዘኍልቍ 33 ላይ የምናየው ታሪክ አለ። እነዚህ ሁለት ሰዎች፣ እነዚህ ሁለት ነገዶች ዮርዳኖስን ተሻገሩና ወደ እረፍቱ ግቡ ይላቸዋል ኢያሱ።
አይ አንሻገርም። ለምን? እዚሁ ከተማ ውስጥ፣ እዚሁ ሰፈር ውስጥ እነሆ ለበጎቻችን የሚበዛ የሚሆን በጣም ቆንጆ የሆነ ሰፈር አለ። በኋላ እንደምታውቁት ዘዳግም 33 ዘኍልቍን 32ን ስታጠኑ ለምንድን ነው ስለ ወንድሞቻችሁ ስለ እህቶቻችሁ ወጥታችሁ ዮርዳኖስን የማትወርሱ? እዚህ ለምን መቀመጥ ፈለጋችሁ? እንዲህ በማድረጋችሁ እነሆ የሕዝቡን ልብ የእስራኤልን ልብ ለምን ታደክሙታላችሁ? ይላቸዋል። ነገር ግን ዮርዳኖስ ግቡ፣ ተመልሳችሁ እንኳን ይህን ምድር መውረስ ትችላላችሁ። ነገር ግን እነሆ ይሄንን በማድረጋችሁ የሰው ልብ እንዲዝል አታደርጉ። ዮርዳኖስን መሻገር አለባችሁ። አሁን ስለ ወንድሞቻችሁ፣ ስለ እህቶቻችሁ፣ ስለ ልጆቻችሁ ተዋጉ ይላቸዋል። ቶሎ የሚከባችሁ ኃጢአት እዛ ላይ ይናገራል። ይሄንን ባታደርጉ ቶሎ የሚከባችሁ ኃጢአት አለ። ያ ኃጢአት ይዟችሁ እንዳይጠፋ ተጠንቀቁ ነው የሚላቸው። ተመሳሳይ ሐሳብ ነው እዚህም ቦታ ላይ ያለው። ከወንድምህ ጋር አብረህ ተዋጋ፣ ከወንድምህ ጋር አብረህ ደግሞ ምርኮን አሸንፍ። እነሆ የድሉን አክሊል ወንድምህ ሲይዝ አንተም ስትይዝ፣ ወገኖች ሆይ ዮርዳኖስን ተሻግረህ በክብር ውስጥ ትኖራለህ እያለ ነው መጽሐፍ ቅዱሳችን የሚነግረን። ዛሬ ክርስትናችን የት ጋር ነው ያለው? ሐሳቡ ስለመጣልኝ ነው። አንድ ወንድም ከአንድ ወንድም ጋር አብሮ ብዙ ጊዜ አገለገለ። ከዛ በኋላ ይህንን ወንድም በቃ አልፎት ሄዶ ወደ እረፍት አገልግሎት የሚገባ መሰለው። በብዙ ብር፣ በብዙ እንትን opportunity ብዙ ተከፈተለት። ረሳው፣ ወንድሙን ረሳው። እና ሲጸልዩ አብረው በሚጸልዩበት ጊዜ ጥሎ ማለፍ ነው ያለው ብሎ ተናገረ። አንዷ እህት ተነሳችና ጥሎ ማለፍ የሚባል እንዴት አለ? በጌታ ቤት አብረን ነው እኮ የምንገባው፣ አብረን ነው ዮርዳኖስን የምንሻገረው፣ አብረን የክብሩን አክሊል እናገኛለን አለች። መታዘዝ ወገኖች ሆይ የጌታችን የኢየሱስ ክርስቶስ መታዘዝ ስራችሁ ያውጣላችሁ። ወይም ደግሞ እኔ እነሆ የራሴን ሩጫ ብቻ ነው የምሮጠው የምንለው ሩጫ አይደለም። አብረን እንደ ጅማት በአካል ወገኖች ሆይ ተያይዘን ወደ ኢየሩሳሌም የምንደርሰው አብረን እንደሆነ መጽሐፍ ቅዱሳችን ይናገራል። የአንድነት መንፈስ ከሌለን ግዴላችሁም፣ እየሮጣችሁ አይደለም። አያችሁ፣ ካህኑና ሌዋዊው ያንን በሞትና በሕይወት መካከል ያለውን ሰው ጥለው ሲሄዱ ሮጠው ያሸነፉ መስሏቸው ነበረ። እኛ እኮ አሸንፈናል። አይደለም። ማሸነፍ ያለ ወንድም፣ ማሸነፍ ያለ እህት የሚሆን ጉዳይ አይደለም። ብዙዎች ወገኖች ሆይ ያንን ነው ያደረጉት። ስለዚህ ወገኖች ሆይ ማናቸውም በበደል ቢገኝ እናንተ መንፈሳዊ የሆናችሁ ሰዎች አቅኑት የሚል ቃል አለ። አቅኑት፣ አቅኑት የሚለውን ቃል እንዲሁ ዝም ብዬ ቁጭ ብዬ ሳነበውና ሳጠናው ነበረ። ይገርመኛል። ማቅናት ማለት ምን እንደሆነ ታውቃላችሁ? አብረ በስራ በእናንተ ስራና በእናንተ እርከን ላይ ቀርቦ ስራውን እንዲፈጽም አድርጉት። ይህ ሰው ከስራ ጎሏል፣ የጎደለ ሰው ነው። ይህንን ስራ አብሮ መስራት የሚገባው ሰው ነበረ። ማቅናት ማለት ምንድን ነው? ወደ ቀደመው ስራ ገብቶ እንዲሰራ ሙሉ ሰው አድርጉት የሚል ሀሳብ አለው። Complete አድርጉት፣ whole ሁለመናውን ፍጹም ሆኖ ወደ እግዚአብሔር ስራ እንዲገባ ከእናንተ ጋር በዚህ ጉዳይ ላይ እንዲጠመድ አድርጉት የሚል ቃል ነው ያለው። አስገራሚ የሆነ ቃል ነው የሚናገረው። መታዘዝ፣ ስለ መታዘዝ ነው የምናገረው። የመታዘዝ ባህሪ ምን ይመስላል? የመታዘዝ ባህሪ ምን ይመስላል? መጽሐፍ ቅዱሳችን እንደዚህ ይላል። ማቴዎስ ወንጌል ላይ አስገራሚ ቃል አለ። ይህንን ቃል ላንብብላችሁ። በገሊላ ባህር አጠገብ ሲመላለስም ሁለት ወንድማማች ጴጥሮስ የሚሉት ስምዖን ወንድሙም እንድርያስ መረባቸውን ወደ ባህር ሲጥሉ አየ፣ አሳ አጥማጆች ነበሩና። እርሱም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት። ከዚያም እልፍ ብሎ ሌሎች ሁለት ወንድማማቾች የዘብዴዎስን ልጅ ያዕቆብን ወንድሙንም ዮሐንስን ከአባታቸው ከዘብዴዎስ ጋር በታንኳ መረባቸውን ሲያበጁ አየና ጠራቸው። እነርሱንም ወዲያውኑም ታንኳይቱን አባታቸውንም ትተው ተከተሉት ይላል። የሚገርም ቃል ነው። እዚህ ላይ አቅኑት የሚለውንም ቃል እዚህ ላይ ሲጠቀምበት እናያለን። ምን ብሎ ነው የተጠቀመበት? እነዚህ ሁለት ሰዎች የዘብዴዎስ ልጆች ያዕቆብና ዮሐንስ መረብ ይዘው ነበር። መረብ አንድ ሰው የሚይዘው አይደለም፣ ሁለት ሰዎች ናቸው የሚይዙት። ያንን ሁለቱን መረብ ይዘው እየሰሩ እያለ ኢየሱስ ክርስቶስ አያቸው። ሁለቱም በስራ ላይ ተጠምደው ነበረ። አቅኑት የሚለው ቃል ይሄ ነው። ወደዛ ስራ አስገቡት። አሁን ምን ይላቸዋል እዚህ ቦታ ላይ? እነሆ አሳ አጥማጆች ነበራችሁ፣ ሰው አብራችሁ በመስራት ታቀናላችሁ እያላቸው ነው ያለው። ሰው ወገኖች ሆይ አብሮ እንዲሰራ፣ አብሮ ወገኖቹ የእግዚአብሔርን ክብር እንዲላበስ መጽሐፍ ቅዱሳችን ይናገራል። ስለዚህ መረባቸው እነዚህ ሰዎች እነሆ ምን አደረጉ? ወሰዱና ትተው ሰዎችን አብረው መስራት ጀመሩ። ለነሱ ይሄ ነገር በጣም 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 ይገባቸዋል። ንግግሩ እራሱ እዛ ቦታ ላይ ይገባቸዋል። የሚገባ ንግግር ነው። ሌላው የሚገርመኝ ነገር በየዋህነት መንፈስ አቅኑት የሚለው ነው። ይህ ንግግር ሰውየውን በጥላሸት መጥለፍ አይደለም የሚል ቃል አለ። ትርጉሙን ስናጠና፣ ሐሳቡን ስናጠና የሰውየውን ሕልውና ማንነቱ ክቡር እንደሆነ በማወቅ በአክብሮት ማገልገል ነው የዋህነት ይላል። አንድ ትርጉም ደግሞ ስናጠና ገብታችሁ እናንተ ብዙ ልታዩ ትችላላችሁ። በርካታ ብዙ ምስጢሮች አሉ። በወንድምህ ያለውን ጉድለት በአንተ ሙላት እነሆ ስትገናኘው የሚል ሐሳብ አለው። አይገርማችሁ? እንግዲያውስ የእግዚአብሔርን ክብር የሚስበው ጉዳይ ምንድን ነው ብለን በምናጠናበት ጊዜ እግዚአብሔር መጀመሪያ ግድ የላችሁም፣ የእናንተ ስራ አለ፣ እናንተ የምትታዘዙት ጉዳይ አለ። ልጁ ኢየሱስ ክርስቶስ ታዘዘ፣ እግዚአብሔርም ያለ ልክ ከፍ ከፍ አደረገው። ከስም ሁሉ በላይ የሆነውን ስም ሰጠው፣ አከበረው። እናንተም ወደ ክብሩ መግባት ትፈልጋላችሁ? ይሄ መደረግ አለበት። በየዋህነት መንፈስ መረማመድ መመላለስ አለባችሁ። የክርስቶስ የመታዘዝ መንፈስ ያ ነው። እኔ የዋህ በልቤም ትሁት ነኝ አለ። የዋህነት ወገኖች ሆይ ማለት ምን እንደሆነ ታውቃላችሁ? ቁጣውን የተቆጣጠረ ወይም ደግሞ የማይቆጣ የሚል ትርጓሜ አለው። እንግዲያውስ አስቡት፣ ምን እያለ ነው? ወንድምህ በሚደክምበት ጊዜ ወይም ደግሞ እህትህ በምትደክምበት ጊዜ የህይወት ተካፋይ ስለሆነ፣ የክብሩ ተካፋይ ስለሆነ አትቆጣ፣ ወይም ደግሞ ለመቆጣት ምን አትሁን፣ አትቸኩል። በሌላ አነጋገር ሰውየው ክቡር ሰው ስለሆነ ይሄንን ሰው መሸከም አለብህ። እንደገና ወደዛ የክብር አገልግሎት ውስጥ እንዲገባ ማድረግ አለብህ። የንጉሥ ካህን ነውና ወደዛ እርከን እንዲገባ ሙሉ ሰው እንዲሆን አድርገው። ቁጣን፣ ንዴትን፣ ፍርድን፣ እነዚህን የመሳሰሉን ጉዳዮች ከአንተ አርቅ የሚል ቃል አለው። ብዙ ሸክም አታስቀምጥ በሰዎች ሕይወት ውስጥ፣ ቀለል አድርገው የሚል ሐሳብ ነው ያለው። የሐዋርያት ሥራ ምዕራፍ 15 ቁጥር 10 ላይ ሐዋርያቶች ተነጋገሩ ተነጋገሩና በየዋህነት የሚለውን ቃል እዛ ላይ እናየዋለን። በኋላ መጨረሻ ላይ ምዕራፍ 15 ቁጥር 10 ላይ እንደዚህ የሚል ቃል አለ። አባቶቻችንና እኛ ልንሸከመው የማንችለውን ያልቻልነውን ቀንበር በደቀ መዛሙርቱ ጫንቃ ላይ በመጫን እግዚአብሔርን አሁን ስለምን ትፈታተናላችሁ ይላል። እንግዲያውስ ወንድምህ በብዙ ሸክምና ቀንበር ጉድለት ላይ ሲገኝ አንተ ደግሞ ሌላ ሸክምህ አትስጠው፣ ይልቅንስ በየዋህነት መንፈስ ይሄንን ሰው አቅናው፣ ተሸከምለት የሚል ሐሳብ ነው ያለው። ነገሮች እያወሳሰባችሁ፣ ነገሮች እያጠላለፋችሁ፣ በቁጣና በንዴት እነሆ የምታደርጉት ነገር ከእግዚአብሔር ጋር ያስጣላችኋል። አጥኑት። እንደዛ ነው የሚለው። ለምን ለእግዚአብሔር አስቸጋሪ ትሆናላችሁ አሉ። አስቸጋሪ፣ ክብሩ እንዳይገለጥ፣ የእግዚአብሔር መንፈስ flow እንዳያደርግ ለምን እንዲህ አይነት ነገሮችን ማድረግ ፈለጋችሁ የሚል ቃል ነው ያለው። Why? የእኔ ቀንበር ልዝብ ነው፣ ሸክሜም ቀሊል ነው። የሰጠኋችሁ ሸክም ብዙ ዝባዝንኬ የሌለው ጉዳይ ነው። በኋላ ላይ እመጣበታለሁ። ለምን ከእግዚአብሔር ጋር ትጣላላችሁ? ለምን ሰማዩ ናስ ሆነ? ለምን የእግዚአብሔር ክብር መንፈስ ቅዱስ አልሰራም? ቀንበር ወገኖች ሆይ ብለው ያስቀመጡት ብዙ ነገር ነበረ። ኢየሱስ ክርስቶስ እኔ አላቸው፣ እኔ የኔን ሸክም ተሸከሙ አላቸው። ብዙ ጊዜ ቀንበር የሚለውን ቃል የምናስበው ከድርጊት፣ ከስራ ጋር፣ ከመስዋዕትነት ጋር ነው። አይደለም። ቁጭ ብለን መጽሐፍ ቅዱስ በምናጠናበት ጊዜ ቀንበር የሚለው ቃል እሱን ራሱ ኢየሱስ ክርስቶስን ነው የሚያሳየው። እርሱን ነው የሚያሳየው። የኔና የእናንተ ቀንበር ዕዳ ተደርጎ የተሰጠን ወገኖች ሆይ ፍቅር ብቻ ነው። ከፍቅር የሚመጡት ድርጊቶች አሉ የሚደረጉ። ፍቅር ወገኖች ሆይ ሲነዳን፣ ፍቅር ወገኖች ሆይ ሲሞላን፣ የልቦና አይኖቻችን አስተሳሰባችንን በሙሉ ሲሞላ ከፍቅር የሚነሱ ስራዎች ይገኛሉ። ከፍቅር የሚመጡ ትእዛዛቶች አሉ። ቀንበሩ ወገኖች ሆይ ግን ሕጉ የተሰጠን የጸጋ ሕግ የሆነው፣ የሕግ ሁሉ ፍጻሜ የሆነው ጌታችን ኢየሱስ ክርስቶስ ነው። ሌላ አይደለም። አያችሁ፣ ይህንን ስታስቡ ሁሉ ነገር ይቀላል። ትእዛዝ አይደለም ቀንበር። ቀንበር ፍቅር ነው። ሕጉ ነበር ቀንበር። አያችሁ፣ ሮሜ ላይ ስናጠና ሁለት ሕጎች ነበሩ። አንዷ ሴት ለሁለት ሕግ መገዛት አትችልም። ያኛው ባሏ ሲሞት ለዚህኛው ትገዛለች። በዛ ስር ነው የምትኖረው። በዛ ቀንበር ውስጥ ነው የምትኖረው። ክርስቶስ የአዲስ ኪዳን ሕጋችን፣ የፍቅር ፍጻሜና ሕጋችን። ሃሌሉያ፣ ሃሌሉያ። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ኢየሱስ ክርስቶስ ነው ቀንበሬ። አያችሁ፣ በላይ ላይ ተሸከሙት፣ እንደውም ልበሱት ይለዋል መጽሐፍ ቅዱሳችን። ፍቅርን ልበሱት፣ አክሊላችሁ ነው፣ ድፉት፣ አድርጉት። ዕዳችን ነው፣ ግን ዕዳችን ቀሊል ነው፣ ደስ የሚያሰኝ ነው። በፍቅር ውስጥ መስዋዕትነት ሊኖር ይችላል። ነገር ግን ወገኖች ሆይ ፍቅር ያሸንፋል፣ ሁል ጊዜ ወድቆ አይቀርም። የእግዚአብሔር ክብር በዛ ውስጥ ይገኛል። እግዚአብሔር ራሱ ፍቅር ስለሆነ እግዚአብሔር ስም የተባረከ ይሁን። አይገርማችሁም? ብትወዱኝ ትእዛዜን ፈጽሙ አለኝ። አያችሁ፣ ብትወዱኝ የሚለው እኔ ፍቅር እንደሆንኩ ብታውቁና በዛ የህይወት እርከን ውስጥ ስትኖሩ ያ ማንነታችሁን ሲቀይር ማለቱ ነው። ያ ነው ሸክም። ትእዛዛቶቹ ይቀጥላሉ። የምናረጋቸው ነገሮች በሙሉ እጅግ ደስ የሚያሰኝ በእግዚአብሔር ፊት እነሆ መልካም የሆነ ይሆናል። ቀንበሬን ከፍቅር የተነሳ ወገኖች ሆይ የምንፈጽመው ነው። ወንድማችንን መውደድ፣ ሌሎችንም ተግባሮች በሙሉ አዲስ ኪዳን ላይ የተሰጡ ትእዛዛቶችን በሙሉ ወገኖች ሆይ በዚህ ይጠቃለላል። አንድ በሆነው ሸክም፣ ምንጭ በሆነው ሸክም። ይህ ሸክም ወገኖች ሆይ እነሆ ለራሳችን ወገኖች ሆይ ከበደን የማንለው፣ ከዛ ቀንበር ውስጥ ኃይል የሚወጣበት፣ ከዛ ቀንበር ውስጥ ትንሣኤ ያለበት አስደናቂ ቀንበር የሚነዳን። የዓለም ቀንበር ወገኖች ሆይ ያጎብጣል፣ ይሰብራል። የክርስቶስ ኢየሱስ ቀንበር ደግሞ ቀና ብለህ እንድትሄድ ያደርግሃል፣ እንድታርስ ያደርግሃል። ሁለቱ ችግሩ ምን መሰላችሁ? የዓለም ቀንበር ጉልበትህን ይበላል። የክርስቶስ ቀንበር ግን ኃይልን ይጨምርልሃል፣ ጉልበት ይሰጥሃል። ሞቱ ሲባል፣ ወደቁ ሲባል፣ የሉም ሲባል ያነሳሃል ቀንበሩ። ሐዋርያ ጳውሎስ ብዙ ጊዜ እንደሚታረዱ በጎች ተቆጠርን፣ ብዙ ጊዜ ለሞት አሳልፎ ሰጡኝ። ብድግ ብሎ ይሄዳል ሰውየው፣ እልፍ የለም እዚህ ጋ ነው ሲሉት የተቀበለው ቀንበር ልዩ ቀንበር ነው። ኃይል የተሞላበት፣ ቅባት የተሞላበት፣ ሰማያዊ ጥበብና የእውቀቱ ማስተዋል መረዳት የተሞላበት ገብቶታል። የክርስቶስ ኢየሱስን ቀንበር፣ የክርስቶስን ስም መሸከም ማለት ምን እንደሆነ ይህ ሰውዬ ተረድቷል። ቅዱስ ጳውሎስ እግዚአብሔር ዘመኑን ይባርከው። ሌሎችንም አያችሁ። ይሄ ቀንበር ደግሞ ወገኖች ሆይ ሁል ጊዜ እኔ በሚለው ዙሪያ ላይ አይደለም የሚሰራው፣ ወንድሜ በሚለው ዙሪያ ላይ። እኔ የሚለው ይሞታል። ስለዚህ ባልንጀራህን እንደ ራስህ ውደድ በሚለው ላይ ያተኩራል። ሁለት ትእዛዛቶችን ያሉት እግዚአብሔርን ውደድ፣ ባልንጀራህን ደግሞ እንደ ራስህ አድርገህ ውደድ። ትዝ ይላችኋል በቆሮንቶስ መጽሐፍ ላይ ስለ መታዘዝ ይናገራል። ያም ጥቅስ የሚገርም ቃል አለው። መታዘዝ ምን አይነት መታዘዝ? መታዘዝ በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። የጦር ዕቃችን ስጋዊ አይደለም፣ ግን ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስ ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችን በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል። የእግዚአብሔር እውቀት የሚለውና የሰው ሐሳብ የሚለው እንደው ሐሳቡን እዚህ ላይ እስቲ እንደው ሐሳቡን አንዴ በትንሹ እንየው። ሐዋርያ ጳውሎስ የእግዚአብሔር እውቀት ወይ ደግሞ የእውቀቱ ሽታ አለን ብሎ ሲናገር ምን እየተናገረ ነው? እንደ ሽታ አድርጎ እንደ መዓዛ አድርጎ የተናገረው ሌሎች ይህን ሽታ ሲያሸቱት እነሆ መዓዛ፣ የሽቶ መዓዛ ይሆንላቸዋል። እንግዲያውስ ይህ እውቀት ለወንድምህ የምትኖረው ሕይወት፣ ክርስቶስ ኢየሱስ በውስጥህ የሚያስቀምጠው የየዋህነት መንፈስ፣ የእግዚአብሔር ጥበብ ወገኖች ሆይ ለወንድማማች ፍቅር የሚያኖረን ሕይወት ማለት ነው። እዚህ ቦታ ላይ ያ እውቀት ነው ሐዋርያው ጳውሎስ የሚናገረው። ሐዋርያው ጳውሎስ የቆሮንቶስን ቤተ ክርስቲያን መከፋፈል አየና ግድ ያላችሁም እኔም ክርስቶስ ነኝም የምትሉት አጵሎስም የምትሉት አንድ መንፈስ ነው ያላችሁ፣ ክርስቶስ አንድ ነው፣ ጥምቀት አንድ ነች እያለ ነበር የሚነግራቸው። እዚህም ቦታ ላይ የእውቀት ሽታ ብሎ ይነግረዋል። ሰዎች ያሸቱታል። ሰዎች ወገኖች ያንን ሽቶ ያሸቱታል፣ ጠረኑ። ያ ወንድሞቼና እህቶቼ የክርስቶስ ኢየሱስ መታዘዝ ወይ ደግሞ የእግዚአብሔር እውቀት ተብሎ የሚታወቀው ነው። ሌላ ደግሞ የሰው ሐሳብ አለ። የሰው ሐሳብ ለባልንጀራው ሳይሆን ለራሱ የሚኖር የሰው ሐሳብ ነው። ራሱ በልጦ የሚታይበት የሰው ሐሳብ ነው። ብዙ በዚህ መናገር እንችላለን፣ ጌታ ሰዓት ጊዜም ስለሌለ።
Anyway፣ ከዛ በኋላ ምን ይላቸዋል ሐዋርያው? መታዘዛችን በተፈጸመ ጊዜ አለመታዘዝን እንበቀላለን ይላል። ማንን ነው የሚበቀለው? ስለምንድን ነው እየተናገረ እዚህ ቦታ ላይ ያለው? ምን ሐሳብ? የሰውንም ሐሳብ። አያችሁ፣ የሰው ሐሳብ ጥላቻ ነው። ዮሐንስ ላይ፣ አንደኛ ዮሐንስ ላይ ስናይ እነሆ ወንድሙን እንዳሳደደው የሚል ቃል አለ። ወንድሙን ምን አደረገ ይሄ ሰውዬ? አሳደደው። ስለዚህ ምንድን ነው? ፍጹም ፍቅር የሌለበት፣ እነሆ ጥላቻ ያለበት ነገር እንደሆነ ነው እዛ ቦታ ላይ የምናየው። ጌታ ለዚህ ማስተዋልን ይስጠን። ወንድሞቼና እህቶቼ፣ በጣም ልናስተውለው የሚገባ ሐዋርያው የሰው ሐሳብ ካለ በኋላ መታዘዝ አለመታዘዝ ብሎ የሚናገረው እነማንን ነው? የሆነ መብረቅ ከሰማይ የወረደ ጉዳይ ምናምን እያለ ነው? አይደለም። የክርስቶስ መታዘዝ የሚለው ቃል ነው እዛ ላይ የምናየው። ለወንድሞች መኖር የሚለውን ሐሳብ ነው እዛ ላይ የምናየው። ስለዚህ መታዘዛችንን ስናገኝ አለመታዘዝን እንበቀላለን እያለ ሲናገር ወንድሞቼና እህቶቼ ሰዎችን ለክርስቶስ እንማርካለን ማለቱ ነው። ሰዎችን ሙሉ ሰው እናደርጋለን ማለቱ ነው። ሰዎችን እንቤዣለን ማለቱ ነው። ለመልካም ስራ እንዲነቃቁ እናደርጋለን ማለቱ ነው። በቆሮንቶስ ላይ ተመሳሳይ ቃል ነው እዛው ላይ የሚናገረው። ያንንም ሀሳብ እንዲያው I think ይህን ክፍል ሁለት ጊዜ ማካፈል ሊኖር ይገባ ይሆን፣ I don't know። ምክንያቱም ቀጣይ ትምህርት ስላለ። ስለዚህ የተወደዳችሁ ወንድሞች ሆይ፣ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋል። የምትደላደሉ፣ የማትነቃነቁ፣ የጌታ ስራ ሁል ጊዜ የሚበዛላችሁ ይሁን ነው የሚላቸው። ምን አይነት ስራ? የደከመውን ማንሳት፣ ስጋ መብላት ካላስፈለገኝ አለማብላት፣ ነው ደካማ ሕሊና ያለውን ወንድም ማንሳት፣ በትዕቢት አትሄዱ፣ በፍቅር ተመላለሱ። ምን ምን ያላለው ጉዳይ አለ በቆሮንቶስ ላይ። ስለዚህ ይሄ ነው ስራችሁ ነው የሚላቸው። ወደዚህ አቅኑት። ልክ ገላትያ ላይ እንደሚናገረው ወደዚህ አቅኑት፣ መታዘዛችሁም በተፈጸመ ጊዜ። አሁን ሐዋርያው ጳውሎስ የእነዚህ ሰዎች ወደዛ ወደ አለቱ፣ ወደ ተሰነጠቀው አለት ወገኖች ሆይ፣ በእርግጥ ወገኖች ሆይ መቆማቸውን፣ በእርግጥ የክርስቶስን ትዕግስት መሸከማቸውን፣ በእርግጥ የክርስቶስ መስቀል በፊታቸው ላይ መሳለም፣ በእርግጥ የክርስቶስ ፍቅር ውስጥ መኖራቸውን፣ በክርስቶስ መታዘዝ ሕይወት ውስጥ የራሳቸው ሕይወት እንደዛው ወገኖች ሆይ የሚመስል ባህሪ ሲኖራቸው፣ አለበለዚያ ወገኖች ሆይ ችግር ነው። ሐዋርያው ጳውሎስ መታዘዝን ወደ ፍጽምና ያመጣዋል። ሙሉ complete የሆነ መታዘዝ ይለዋል። ግማሽ የሆነ መታዘዝ አለ፣ አደገኛ ነው። Halfway obedience የሚባለው አባባል ማለት ነው። ይሄ መቼም በክርስትና ሕይወታችን በእኔም በእናንተም የምናየው ነው። የእግዚአብሔር ክብር በሕይወታችን ላይ እንዳይገለጥ ካደረጉት ጉዳዮች ውስጥ ግማሽ መታዘዝ፣ ግማሽ መታዘዝ በጣም መጥፎ ነው። ለምሳሌ እንዲያው ለመናገር የእናንተ ስርና መሰረት በፍቅር ይጸና ዘንድ እስከ እግዚአብሔር ፍጹም ሙላት ትሞሉ ዘንድ ትእዛዝ ነው። ምን እያለ ነው? በፍቅር ማንነት ውስጥ የእናንተ ህልውና የምትንቀሳቀሱበት guide የሚያደርጋችሁ የሚነዳችሁ ሙሉ ለሙሉ ፍቅር ሙሉ ለሙሉ በእናንተ ህይወት ውስጥ ይንገስ ነው የሚለው። ግማሽ ፍቅር አይደለም፣ ሙሉ ለሙሉ። ቀጥሎስ የእግዚአብሔር ፍጹም ሙላት ይለዋል። ሰው በእግዚአብሔር ፍጹም ሙላት ካልተሞላ መታዘዙ አልተፈጸመም። አያችሁ፣ ክርስትና ዛሬ በወንጌላውያን አማኞች ልንገራችሁ፣ በራሴ ምሳሌ አድርጌ ዛሬ ተነስቼ ለ30 ደቂቃ ለ40 ደቂቃ በልሳን ተናግሬ ከዛ በኋላ ዞር ብዬ ቀኑን ሙሉ ጥፍት የምልበት አይደለም። ክርስትና ጸሎት ከተባለ ቀኑን ሙሉ በጸሎት መንፈስ የምመላለስበት ነው። ክርስትና ጠዋት ላይ ወይ ቤተ ክርስቲያን ስንሄድ አረማመዴን ቀይሬ ምናምን የሆነ ቅዱስ ለመምሰል ወይ የፍቅር ሰው ለመምሰል የምሄድበት አይደለም። ቀኑን ሁሉ በፍቅር መመላለስ አለብኝ። ክርስትና መድረክ ላይ ብቻ የእግዚአብሔር አምልኮ በሚደረግበት ጊዜ እጄን ዘርግቼ ሃሌሉያ ምናምን የምልበት፣ ከቤት ስገባ ደግሞ የሆነ ነገር በቃ ድርቅርቅ ብዬ የሆነ ነገር ዓለም ውስጥ ሌላ ዓለም ውስጥ የምገባበት አይደለም። በእግዚአብሔር ፍጹም ሙላት በህልውናው ሁል ጊዜ መገኘት ማለት ነው። ትእዛዝ ነው የተሰጠን። ያ ማለት ምን እንደሆነ ታውቃላችሁ? ሁለመናህን እኔ ልወስድ እፈልጋለሁ። ያለህን ህይወት በሙሉ ልወስደው እፈልጋለሁ። ወስጄ ክብሬን ልገልጥበት እፈልጋለሁ። ስለዚህ ግማሽ መታዘዝ በጣም አደገኛ ጉዳይ ነው። ግማሽ መታዘዝ ከሳኦል ህይወት ውስጥ እናያለን። ግማሽ ግማሽ መታዘዝ ሳኦልና የሳሙኤልን የአማሌቃውያንን ታሪክ ታውቃላችሁ። በአንደኛ ሳሙኤል ምዕራፍ 15 ሳሙኤል መጣና አዘዘው። ያዘዛው ነገሮች ጥቂቶች ናቸው። ምንድን ነው ያለው? ይሄንን አጋግን፣ አማሌቅን፣ ሕፃናቶችን በሙሉ ሳይቀር ምታ፣ አንድ አታስቀር። ይገርመኛል ያንን ቃል ስናጠና ሳኦል ሁሉን መታ ይላል። ሕፃናቶችን፣ ሕፃናት፣ አቤት በአሁኑ ዘመን ቢሆን ይሄ ብዙ ያወያያል። መታ፣ ጨረሰ ሁሉን ነገር። ግን ሁለት ነገሮች ያስቀረ እዛ ቦታ ላይ ሙሉ አልታዘዘም። ሁለት ነገሮች፣ አንደኛ አጋግን አስቀረ ይላል። ሁለተኛ ጥሩ የሆኑ ከብቶችን አስቀረ ይላል። ሳሙኤል መጣ። ገና ልክ እንደመጣ ምንም ሳይጠይቀው፣ ሳሙኤል ምንም ሳይጠይቀው የእግዚአብሔርን ትእዛዝ ፈጽሜያለሁ አለ። አያችሁ፣ ከባህሪው ስናጠና ሳኦል ማንም እንዲናገረው አይፈልግም። Offended የሚሆን ነው። ስለዚህ መጀመሪያ የራሱን ግድብ ሰርቷል። የራሱን wall ሰርቷል። ስለዚህ መጀመሪያ ይሰነዝራል። አልተጠየቀ። ሳሙኤል ይመልስ፣ ነብይ ነው። የእግዚአብሔርን ድምፅ ይሰማል፣ ያያል። አይኖቹ የበሩለት ይላል። በላቅ እንኳን ያያል። አመፀኛው ነብይ ያያል እኮ። የእግዚአብሔር ሰዎች ያያሉ። አንደኛ ቆሮንቶስ ላይ ብትሄዱ እንደዚህ ነው እኮ፣ የእግዚአብሔር ሰው ይመረምራል ይላል። እሱ ግን በማንም አይመረመርም ይላል። ከእግዚአብሔር የሆነውን ዘንድ እናውቅ ዘንድ ዓለም እንኳን ፍሬ ያያል። ፍሬያችሁን አይተው የሰማዩን አባታችሁን ምን ያደርጉ ዘንድ ያከብሩ ዘንድ ይላል። ሰው ያያል፣ ይፈትነናል። መንፈሳዊ የሆኑ ሰዎች በደንብ ነው የሚያዩት። አይናቸው ቦግ ብሎ በርቷል፣ ይታያቸዋል። አትጠራጠሩ፣ መጽሐፍ ቅዱስ ነው የሚናገረው። ሳኦል ቀድሞ መጣና ያልከኝን ነገር በሙሉ ጨርሻለሁ አለው። ይሄ የምሰማው ጩኸትና ግሳት ከየት መጣ አለው። እግዚአብሔር የነገረኝን ነገር ልንገርህ አለው። በኋላ እንዲህ ሲለው ሳኦል ሁለት ነገሮች እኮ ትቻለሁ። አንደኛ አጋግን ነው፣ ሁለተኛ ደግሞ መስዋዕት፣ ለእግዚአብሔር መስዋዕት ለመስጠት ጤናማ ያልረከሱ ጥሩ የሆኑትን ከብቶችና በጎች፣ በሬዎች ወስጃለሁ። ምን ላረገው? ልሰዋው።
ሳውል ምን እያለ እንደሆነ ታውቃላችሁ? ከዚህ የበለጠ መንፈሳዊነት የለም። በቃ ደርሻለሁ፣ ላይ ጣራው ላይ ደርሻለሁ፣ መንፈሳዊ ነኝ እያለ ነው። አንደኛው እያታለለ ነው። ልሰዋ ለእግዚአብሔር ቤት፣ ይሄ እኮ የማደርገው ለእግዚአብሔር ስራ፣ የእግዚአብሔር በጎች እየጠበኩ የእግዚአብሔርን ነገር፣ የእግዚአብሔርን ክብር፣ የእግዚአብሔርን ስም ለማስከበር ነው እኔ የማደርገው እኮ። Wrong፣ ስህተት። እግዚአብሔር አልታዘዘኝም አለ። ውሸቱን ነው አለ። ዋሽቷል፣ አልታዘዘኝም። ሁለተኛው አጋግን ነው። ለምን አጋግን ጠራ አስቀረው? በድሮ ጊዜ ንጉሶች በዓል ያደርጋሉ እና ትልቅ ስቴዲየም ወይም ደግሞ መጫወቻ ቦታ ላይ ያሸነፏቸውን ሰዎች እንደ ኮሊሲየም እንደሚመስለው እንደ ሮማውያን ያስቀምጡና የነሱን ውድቀት፣ የሰዎቹን ውድቀት፣ ነገስታት፣ ጀነራሎች፣ ምናምኖች የነሱን ውድቀት እያሳዩ የነሱን የራሳቸውን ደግሞ ገናናነት የሚያስመሰክሩበት ነው። እኔ ጎበዝ ጦረኛ ነኝ፣ እኔ አንበሳ ነኝ፣ ጀግና። ይሄ መቼም በኢትዮጵያውያን ብዙ ጊዜ አለ ጀግና የሚባለው ነገር። Anyway፣ እና አያችሁ፣ እግዚአብሔር ግን አልታዘዝከኝም አለው። ሙሉ ትእዛዙን አልፈጸመም። ጥቂት ነገሮችን ነው ከትእዛዛቶች ጀምሮ የጨረሰው። ገላትያ ላይ እያንዳንዱ የራሱን ስራ ይፈትን። ለምንድን ነው የሚፈትነው የራሱን ስራ? ወንድምህ ወይም እህትህ በማናቸውም በደል ወይም ደግሞ ቶሎ take over በሚያደርግ ይለዋል ነጭ በእንግሊዝኛው አነጋገር፣ ቶሎ በሚወስዳቸው፣ እነዚህ ሰዎች ቶሎ ተወስደዋል፣ በሚወስዳቸው ጉዳይ ላይ አንተ ገብተህ ወንድምህ ወይም እህትህ በክርስቶስ መልካሙን ስራ ልትሰራ እነሆ ወደ ተዘጋጀችበት አገልግሎት ለማስገባት አንተ ሰራበት። ይሄንን መስራትህን ወይም አለመስራትህን ፈትሽ። ባይሆንስ፣ ባይሆን ምንድን ነው የሚሆነው? በየዋህነት መንፈስ ባይሆን ምንድን ነው የሚሆነው? ገላትያ እዛው ላይ ላሳያችሁ። እርስ በርሳችን እዛው ላይ ነው። ገላትያ ምዕራፍ 5 ቁጥር 26 ላይ በመንፈስ ብንኖር ደግሞ በመንፈስ እንመላለስ ካለ በኋላ እርስ በርሳችን እየተነሳሳንና እየተቀናናን በከንቱ አንመካ። አሁን እያለ ያለው አንድ መንፈሳዊ የሆነ ሰው የህይወት አቅጣጫው፣ የህይወት ዘይቤው የሚለካበት እዚህ ቦታ ላይ ነው። ወንድምህን ወይም እህትህን ከጉድለቷ፣ በመንፈሳዊ ህይወት ነው የምንነጋገረው። ከጉድለቱ ወይም ከጉድለቷ አብረህ የእግዚአብሔርን ክብር ወራሽ እንዲሆኑ ባታደርግ አንድ ነገር ይሆናል ነው የሚለው እዛ ላይ። አንደኛ ወንድምህን በክቡር እንደሆነ አትመለከተውም፣ ትነሳሳለህ ነው የሚለው። ወይም ደግሞ ትቆጣለህ፣ ትሳደባለህ፣ ትፈርዳለህ፣ ታግዳለህ፣ ትወግዛለህ። በቃ የማይሆኑ ነገሮች የሉም። ትጋትህ ለዚህ አይደለም። ግን እየሰራ ያለው ምንድን ነው? ይሄ ነው። ሁለተኛ ወንድምህንም እህትህንም ትንቃቸዋለህ። በቃ ይሄ ሰው እኮ ምን አለው? ይቺ ሴት ምን አላት?
መንፈሳዊ ትዕቢት ይናገራል። ሶስተኛ መቅናት። የሰውየው ችግር እዚህ ቦታ ላይ እዩት። ይህንን ወንድም ወይ ደግሞ ይችን እህት ማቅናት አይደለም ችግሩ። ይሄ ሰውዬ ከተነሳ ወይ ደግሞ ይቺ ሴትዮ ከተነሳች እኔን ወይ ደግሞ እኔ የማደርጋቸውን ነገሮች አብረው በሚሰሩበት ጊዜ መከሩ ላይ አብረው ይሰራሉ። ሰራተኛ ናቸው። የዛን ጊዜ ቅናት የሚባለው ጉዳይ ይመጣል። ሐዋርያው ምንድን ነው የሚላቸው? ትጋትን አሳዩ ይላቸዋል። ገላትያ ላይ ትጋትን ያሳዩ። ክርስቲያኖችን የእግዚአብሔር ክብር በሕይወታችን እንዳይገለጥ የሚያደርገው ወገኖች ሆይ በየዋህነት መንፈስ የእግዚአብሔርን ስራ ሳንሰራ ስንቀር፣ የጌታ ስራ የበዛላችሁ የምትደላደሉ የማትነቃነቁ ነው። ይሄንን ሁል ጊዜ ዘወትር አድርጉት። እዩ፣ የሚቀጥለው ሳምንት ላይ የሚቀጥለው ጊዜ ላይ ይችን ሀሳብ ብጨርሰው ደስ ይለኛል። ሌላ ለሁለት ብንከፍለው ደስ ይለኛል። ግን ለአሁኑ ወረተኛ አትሁኑ ነው የሚላቸው። ወረተኛ አትሁኑ፣ የጀመራችሁትን ለፍጻሜ አድርጉ። መታዘዛችሁ በፈጸመ ጊዜ ጠላትን ልትበቀሉ ትፈልጋላችሁ። የእግዚአብሔር ክብር በእናንተ ሕይወት ውስጥ ሊገለጥ ከፈለጋችሁ በወንድማችሁ ላይ አትነሳሱ፣ አትቀናኑ። ይሄን በማድረጋችሁ በከንቱ ትመካላችሁ። የለም ምንም ነገር። የምትመኩበት ነገሮች በሙሉ ውጫዊ ነገሮች በአጠቃላይ ከንቱ ነው። በእግዚአብሔር ፊት ሲታይ value የለው ማለቱ ነው። ሳምራዊው በጣም ይገርመኛል። ካህኑ መጥቶ አይቶት ሄደ። ምናልባት ያ ካህን ሄዶ ሊሰብክ ይሆናል። ሌዋዊው መጥቶ ሄደ ሊያጥን ሊሆን ይችላል። የምትሰሩት ስራ ከንቱ ነው። እኔ ክብሬን አልገልጽበትም። ብታጥንም የክህነት አገልግሎትን ብትሰራ ከንቱ ነው። ክብር የለበትም። የእግዚአብሔር ክብር አይታይበትም። አያችሁ፣ የእግዚአብሔር ክብር እንዲገባ የሚያስፈልገው ለመጨረሻ ቃል ጥቅስ አንብቤ እጨርሳለሁ። የእግዚአብሔር ክብር ወንድሞቼና እህቶቼ፣ እኔ ብዙ ምስክርነት ሰምቻለሁ። ለምሳሌ ፓስተር ዮሐንስ ከሱዳን ሀገር የእግዚአብሔር ክብር አለ። እርስ በርሳችን ስንፈቃቀር፣ እርስ በርሳችን ስንዋደድ፣ አንዱ የአንዱን ሸክም ሲይዝ፣ በየዋህነት መንፈስ ስናቀናው፣ የዛን ጊዜ የእግዚአብሔር ክብር ነበረ። ሰዎች easy የእግዚአብሔርን ነገር የእግዚአብሔርን መገኘት ያገኛሉ፣ ያያሉ። ከየት ይምጣ? እንዴት ብሎ ነው የእግዚአብሔር ክብር ሊገለጥ የሚችለው? ዛሬ አንድ አባት እንዲያው ሀሳቡ መጨረሻ ስለመጣልኝ ነው ጋር አብሬ ነበርኩ። ከ35 ዓመት በፊት አሉኝ። አንዱ ወንድም አንዱን ወንድም ይወቅሰው ነበረ። አንዷ እህት አንዷን ይወቅሷት ነበሩ። እኔ እዛ ነበርኩ አብሬያቸው። እነዚህ ሰዎች አባት ሆነዋል። አሁን በጣም ትልቅ ስም ያላቸው ማለት ነው። ወይ ጉድ! ያን ጊዜ ድሮ 40 ዓመት በፊት እርስ በርስ መነካከስ፣ ክብሩ ከየት ይምጣ? የእግዚአብሔር ኃይል ከየት ይምጣ? አያችሁ፣ በዛ ሀዲድ ስንሄድ፣ በዛ የአካሄድ አቅጣጫ ስንሄድ የእግዚአብሔር ነገር ከኛ ከትውልዳችን አይገኝም። በጣም fascinate የሚያደርገኝ የእግዚአብሔር ቃል ተናግሬ እጨርሳለሁ። እንዲህ ይላል ዮሐንስ ወንጌል ምዕራፍ 14 ቁጥር 21 ላይ፣ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴን እገልጥለታለሁ። ያ በሲና ተራራ የነበረው፣ በቁጥቋጦው የነበረው ጌታችን ኢየሱስ ክርስቶስ እግዚአብሔር ወልድ ራሱን የገለጠው እዚህ ቦታ ላይ ራሴን እገልጥለታለሁ ይላል። አይገርማችሁም? እንዲያውም ምን አለ? እኔን የምትወዱኝ ከሆነ ትእዛዜን ጠብቁ። እኔ ማለት መታዘዝ ህይወቴ ያ ነው። የምኖርበት ዓላማዬ እቅዴ ያ ነው። በዛ በሰንጣቃው አለት ኑሩ። ይሄ በሚሆንበት ሰዓት አለ መጀመሪያ የገተተው የሚገርማችሁ ነገር እግዚአብሔር ነው። ከሱ ፊት ቀደም ብላችሁ ይዩት። ብዙ theologians በዚህ ዙሪያ ላይ ብዙ ነገሮች ያካፍላሉ፣ ይናገራሉ። የሚገርም ነው። ልክ ይሄንን በምታደርጉበት ሰዓት አባቴ ይወዳችኋል አለ። በቃ he's in love with you፣ በቃ አለቀ። ድንኳኑን ተክሎ ከእናንተ ጋር ነው ያለው ማለት ነው። ይሄንን ስታደርጉ፣ በእኔ ትእዛዝ ውስጥ ስትኖሩ፣ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝም አባቴ ይወደዋል፣ እኔም እወደዋለሁ። አባቱን አስቀደመ ከሱ በፊት። ሐዋርያ ጳውሎስ እግዚአብሔር በክርስቶስ ሆኖ ይላል፣ ዓለምን በክርስቶስ ሆኖ እግዚአብሔር ራሱ ይላል መጽሐፍ ቅዱሳችን። አጥኑት። ክርስቶስ በአብ ዘንድ የሚል አለ። እግዚአብሔር በክርስቶስ ሆኖ የሚል ቃል አለ። እኛ በክርስቶስ ሆነን የሚል ቃል አለ። እነዚህ መጽሐፍ ቅዱሳዊ ትርጉሞች አሏቸው። ከመጽሐፍ ቅዱሱ ጋር ልሂቃኖች የሚናገሩትን ትምህርቶች አጥኑ። ጥሩ ጥሩ ጤናማ የሆኑ አስተማሪዎች የሚያስተምሩትን። ግን ደስ የሚለኝ ነገር ራሴን እገልጥለታለሁ። ይሄ ሰውዬ አሁን ጌታ ኢየሱስ ክርስቶስ ኪዳን ነው የሰጠው። በእውነት ክብሬን ታያለህ እያለ ነው እዚህ ቦታ ላይ። ግን ቅድመ ሁኔታዎች አሉ። ቅድመ ሁኔታ ውስጥ ምንድን ነው? የሚወደኝ ወይም ደግሞ በመታዘዝ ህይወት ውስጥ ያለ ሰው። ሃይማኖት ድርጊት ነው የሚቀጥል የሚሄድበት። እምነት ግን ህይወት ነው። መታዘዝ ህይወት ነው። የምንኖረው ጉዳይ ነው። ምክንያቱም የሚወደኝ የሚለውን ቃል ስታጠኑት በፍቅሬ ኑሩ የሚለውን ቃል ይተካል። በፍቅሬ የሚኖር ሰው ወዶኛል ይላል ጌታችን ኢየሱስ ክርስቶስ። ስለዚህ መኖር የሚለው ቃል ነው። ህልውና፣ የመኖር አቅጣጫ፣ ዝንባሌ ጋር አብሮ የሚሄድ ጉዳይ ነው። ወንድሞችህን ለመውደድ ወረተኛ አትሁን። ወንድምህን ለማገልገል ወረተኛ አትሁን። ከዛ በተለፈ ደግሞ አትነሳሳ። ሶስተኛ፣ በወንድምህ ላይ አትሸምቅ፣ አትታበይ፣ አትቅና የሚል ቃል ነው ያለው። እኔ አይደለሁም። መጽሐፍ ቅዱሳችን ይሄንን ነው የሚያስተምረን። የክርስቶስ ኢየሱስ መታዘዝ በሚለው እግዚአብሔር ታዘዙት፣ ራሴን እገልጥለታለሁ። We are not a beggar here። መጽሐፍ ቅዱስ ሄደህ እንደው ደረትህን ምታ ምናምን እንዲህ የተለያዩ ጉዳዮች አድርግ አላለም። ሄደህ ጩህም አላለም። በመታዘዝ ህይወት ውስጥ ኑር፣ ክብሩን ታያለህ ነው የሚለው። በቃ አለቀ። ህይወት ነች።
ህይወት ነች። ያንን ህይወት በእርግጥ ከተመላለስክ አንተ ክብሩን ታያለህ። ከዛ አለፍ ብሎ እኔና አብ እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን። ጌታ ወገኖች ሆይ የትም ቦታ ሁኑ፣ በተራራ፣ በሸለቆ፣ በቤተ መንግስት፣ በዋሻ፣ በሜዳ፣ በየትኛውም፣ በከፍታ ሁኑ፣ በዝቅታ ሁኑ፣ ራሱን ይገልጣል። ምንም የሚይዘው ጉዳይ አይደለም። እሱን የሚይዘው ጉዳይ አንድ ነገር ነው። I wish check፣ personal check ቢኖረኝ፣ ይሄን ለምሳሌ personal check አድርገን እንየው። ይሄንን ቼክ፣ ይህ ቼክ ማለት የእግዚአብሔር ክብር ብለን እንውሰደው። ፊርማው ክርስቶስ ኢየሱስ፣ በክርስቶስ ወይም መታዘዝ ብላችሁ ጻፉበት። ምክንያቱም የእግዚአብሔር ክብር is a capital፣ የእኛ ካፒታል ነው፣ ሀብታችን ነው፣ ንብረታችን ነው። በሞቱና በትንሣኤው በደሙ የተገኘ ነው። የጸጋው ክብር ነው የሚለው ቼክ በቃ blank check ነው። የፈለጋችሁትን ብር የፈለጋችሁት ተመን ጻፉበት። ፊርማ ከሌለው ግን አይሰራም። ፊርማው ምንድን ነች? ማጽደቅ የሚያጸድቅበት ነገር ምንድን ነው? መታዘዝ፣ ሙሉ መታዘዝ። በፍቅሬ ኑሩ። እርስ በርሳችን ብንዋደድ እግዚአብሔር በእኛ መካከል ይኖራል። እግዚአብሔር የእናንተ ነው፣ የኔ ነው። መጽሐፍ ቅዱሳችን የሚለው የማንም አይደለም። እንደው እግዚአብሔር ወይ ተገለጥልን ምናምን እንላለን። የፍቅር ህይወት፣ ሙሉ መታዘዝ፣ ሙሉ መታዘዝ፣ ግማሽ መታዘዝ አይደለም፣ ሙሉ መታዘዝ። ከወንድሞቻችሁ ጋር አብራችሁ ስትቆሙ ሙሉ ሁኑ። የሰውየው ሙሉነት እስከሚደርስ ድረስ ታገሱ። የብዙ ሰዎች ትዳር እዚህ ቦታ ላይ ብታነቡት የብዙ ሰዎች ትዳር የሚፈርሰው እዚህ ላይ ነው። የብዙ ሰዎች relationship የሚጎድለው እዚህ ላይ ነው። የብዙ ሰዎች divorce ራሱ የሚሄደው እዚህ ላይ ነው። አንዱ አልታዘዘም፣ ሌላው ታዟል። ግን መታዘዝ ልክ ወገኖች ሆይ አብረህ ተጠምደህ የምትሰራው ስራ ነው። አቤት ያ ቢሆን የእግዚአብሔር ክብር ይገለጣል። አለበለዚያስ ሰላም የለም። መታዘዝ በሚቀጥለው ሳምንት የምናየው ማቴዎስ ወንጌልን ነው። ማቴዎስ ወንጌል ላይ እነዛ የዚህ ዓለም፣ ማቴዎስ ምዕራፍ 11 ላይ፣ ነገር ግን ይህ ትውልድ በምን እንመስለዋለን? በገበያ የሚቀመጡ ልጆችን ይመስላሉ። እነርሱም ባልንጀሮቻቸውን እየጠሩ እምቢልታ ነፋንላችሁ፣ ዘፈን አልዘፈናችሁም፣ ይቅርታ፣ ሙሾ አወጣንላችሁ፣ ዋይ ዋይ አላላችሁም ይሏቸዋል። ዮሐንስ ሳይበላና ሳይጠጣ መጣ፣ እነርሱም ጋኔል አለበት አሉ። የሰው ልጅ እየበላና እየጠጣ መጣ፣ እነርሱም እነሆ በላተኛ፣ የወይን ጠጅ ቀራጮችና የኃጢአተኞች ወዳጅ ይሉታል አሉ። ጥበብ በልጆቿ ጸደቀች። የኢየሱስም ታሪክ የዮሐንስንም ታሪክ በምናይበት ጊዜ ሁለት ነገሮች አሉ። ሁለቱም ደቀ መዛሙርቶች አሏቸው። ዮሐንስ ደቀ መዛሙርት አለው፣ ኢየሱስ ደቀ መዛሙርት አለው። ኢየሱስን ወዳጆች አሉት አሉት። እነዚህ ወዳጆች ደግሞ ቀራጮች፣ ኃጢአተኞች ናቸው። ኢየሱስ ያለነሱ አልከብርም አለ። ከነሱ ጋር አብሬ እከብራለሁ። እግዚአብሔር አንድ ጊዜ መጣና ስምህን አከብረዋለሁ የሚል ድምፅ ሰሙ ሐዋርያቶች። እንዴ፣ ማን ነው ይህንን ነገር የሚናገር ሲሉ፣ ግድ የላችሁም፣ ስለ እኔ አይደለም የሚናገረው፣ ስለ እናንተ። እኔ ስከብር ሌሎችን አብሬ እስባለሁ፣ አብረን እንከብራለን። የክርስቶስ የእውቀት ሽታ፣ የክርስቶስ ልብ ሳይኖር የእግዚአብሔር ክብር አይገለጥም። የለም፣ አይገኝም።
በስፍራው አይገኝም። እነዚህ ሁለት ልጆች አሉ፣ እምቢልታ የሚመቱ ወይም ደግሞ ሙሾ የሚያደርጉ፣ ደስተኞች አይደሉም። ምንም ነገር ቢደረግላቸው ደስተኞች አይደሉም። ደስታ የሚለውን ቃል ስናጠና አብሮ መስራት አያውቁም የሚል ሀሳብ አለው። ስለዚህ ይሄኛው ወገን እንዝፈን ይላል፣ ይሄኛው ወገን ደግሞ እናልቅስ ይላል። ይሄኛው ወገን እናልቅስ ይላል፣ ይሄኛው ወገን ደግሞ እንዝፈን ይላል። የተበታተነ ነው ሀሳባቸው፣ ዓላማቸው የተበታተነ ነው። ይህን ትውልድ ታዲያ በምን እንመስለዋለን? የሚታዘዙ ልጆች አይደሉም። የተበታተኑ፣ የተከፋፈሉ፣ አንዱን ስትሏቸው ሌላው አንዱ የሚያደርግ ናቸው እያለ ነው የሚናገረው። የሚቀጥለው ሳምንት እንነጋገራለን። የመታዘዝ ህይወት ቁልፍ ለእግዚአብሔር ክብር የመታዘዝ ህይወት። መታዘዛችሁ በተፈጸመ ጊዜ አለመታዘዝን እንበቀላለን። ኃይለኛውን የምትበቀለው ወንድምህን በመውደድ ነው እንጂ በየግድግዳው ዙሪያ በኢየሱስ ክርስቶስ ስም በመጮህ አይደለም። Very simple። የእግዚአብሔር ክብር በህይወታችን እንዲገለጥ በፍቅር ምን ያህል እየተመላለስክ ነው? የፍቅር ልክ መጠን ስርና መሰረቱ ምን ያህል ነው? ዛሬ ተነስቼ ወንድሜን ለወንድሜ ሙላት፣ ለወንድሜ መነሳት፣ ለወንድሜ ክብር ምን ሰርቻለሁ? ወረተኛ አትሁኑ። ደግሞ ያዝ ለቀቅ አይደለም። በወንድሞቻችሁ ህይወት ውስጥ ያለውን በየዋህነት መንፈስ፣ የዋህነት የሚለው ቃል እስከ ፍጻሜ የሚያደርስ ማለት ነው። እስከ ፍሬ የሚያደርስ፣ የሚታገስ፣ የማይቆጣ፣ የሚሸከም፣ የሚይዝ፣ ወረተኛ፣ ወረት አያውቀው ጌታዬ ይላል መጽሐፍ ቅዱሳችን። እንዴት ብሎ ነው ታዲያ የእግዚአብሔር ክብር የሚገለጠው? አይገለጥም። ቅድም ያልኳችሁን አስታውሱ። ቼኩ መፈረሚያው፣ ፊርማው፣ ማጽደቂያው፣ ማህተሙ መታዘዝ። እኔን ውደዱ አለ፣ አባቴ ይወዳችኋል፣ እኔ ደግሞ ራሴን እገልጥላችኋለሁ አለ። Principle ነው። እግዚአብሔር ይርዳን። ጸልይና እንለያያለን። ጌታ ሆይ እናመሰግናለን። ክብር ሁሉ ለአንተ ይሁን። ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ወደዚህ መረዳት ማስተዋል ጌታ ሆይ አስገባን። የቃልህ ደጆች ያበራል፣ ሕፃናቶችን አስተዋይ ያደርጋል ተብሎ እንደተጻፈ እግዚአብሔር አባት ሆይ ዘመናችንን የሚበላውን እግዚአብሔር ሆይ አዚም ያደረገብንን የክርስቶስን መታዘዝ በሕይወታችን እንዳንኖር ያደረገ፣ የአንተን ክብር እንዳናይ እግዚአብሔር ሆይ አንተን ደስ እንዳይል ያደረገ ነገር እግዚአብሔር ሆይ ከዓይኖቻችን ላይ እነሆ ቅርፊቱን ታነሳ ዘንድ በኢየሱስ ክርስቶስ ስም የእውቀት ሽታ ለወንድሞቻችን ለእህቶቻችን እንድንሆን በጌታ በኢየሱስ ክርስቶስ ስም ትረዳን ዘንድ እንጸልያለሁ። በጎ ሕሊና፣ ንጹሕ ልብ እግዚአብሔር አባት ሆይ እግዚአብሔርን መምሰል ማትረፊያ ነው ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም ታዛዥ ልብ፣ ታዛዥ ያንተን ፈቃድ የሚታዘዝ ልብ በጌታ በኢየሱስ ክርስቶስ ስም ትሰጠን ዘንድ እጸልያለሁ። ጌታ እግዚአብሔር አባት ሆይ ቤተ ክርስቲያኖችን፣ መሪዎችን፣ ሕዝብህን በዚህ እውነት ጌታ ሆይ ትሞላ ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። የእግዚአብሔር ክብር ጌታ ሆይ እንደ መጎናጸፊያ ጠዋትም እስከ ማታ የሕይወታችን እነሆ ምሰሶ እስኪሆን ድረስ ጌታ ሆይ ዓይኖቻችን ይበሩ ዘንድ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ያክብርልኝ። ትንሽ ሌሊት ስለሆነ እኛ አካባቢ ድምፄን ቀስ ያረኩበት ምክንያት እንግዲህ ትረዱኛላችሁ፣ ጎረቤት ምናምን እንዳላስቸግር ነው። ግን በእውነት ይህንን ቃል ለብዙዎች share አድርጉት፣ ለበረከት ይሆናል። የሚቀጥለው ሳምንት መታዘዝ የሚለውን ነገር አብረን ከማቴዎስ ምዕራፍ 11 ካየነው ቃል ጋር አብረን እናያለን። ከዚህ ከ30 ደቂቃ በኋላ የእህቶች ዓይንና ጆሮ የሚለው ድንቅ ትምህርት አለ። ያንን ትምህርት ገብታችሁ እንድትካፈሉ እግዚአብሔር ይርዳችሁ፣ ይርዳን። እና ያንን ነገም የተለያዩ ትምህርቶች አሉ። ሰሞኑን በሙሉ በርካታ ትምህርቶች ስላሉ በዛ ትምህርት ዙሪያ ላይ አብረን እስቲ እናያለን። At the end of the day በመጨረሻ የእግዚአብሔር ክብር በሕይወታችን እንዲገለጥ፣ እግዚአብሔር ክብሩን ወደ ቤተ ክርስቲያን እንዲገልጽ መንገዱና ስርዓቱ አካሄዱ በማወቃችን ሁላችን ተጠቃሚዎች እንሆናለን። ሁላችን። ስለዚህ ይሄንን ጥቅስ፣ ይሄንን የተነጋገርንበትን ሀሳብ እስቲ ቁጭ ብላችሁ አንሰላስሉት። ምን እያለ ነው የክርስቶስ መንፈስ? የእግዚአብሔር ቃል ምን እያስተማረ ነው? ምን እየተናገረ ነው? ለምንድን ነው እስከ ዛሬ የሄድንባቸው ጉዳዮች በሙሉ የእግዚአብሔር ክብር ያልተገለጠበት፣ መገኘቱ ያልኖረበት? እግዚአብሔር ለምን why? በጣም እግዚአብሔር በቃ የብዙ ሰዎችን እንባ በማየት ይደሰታል። በመጮህ በቃ የብዙዎቻችን ጩኸት በማየት በእርግጥ ይደሰታል። ምን አይነት ጩኸት መጮህ አለብን? ጩኸታችንስ በእግዚአብሔር ፊት ሲመዘን ምን ይሆን? ስራችንን እስቲ እንፈትሽ የሚለውን ማየቱ በጣም ጠቃሚ ነው። እግዚአብሔር ይርዳን። ሻሎም።